አመት ጠብቀን መውሊድ ይበቃል አይበቃም? ቢድዓ ነው ሱና ነው?
ካሚል ሸምሱ ከየት ወዴት?
ረሱል ዓለይሂ ሰላቱ ወሰላም መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር። ናም።
ዳያችን አስያ ኳስ በመሬት ያደርጉት እንጂ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። ዛሬ የምነጋገርበት ርዕስ ወንድምና እህቶች ካሚል ሸምሱ ከየት ወዴት የሚል ይሆናል። ካሚል ሸምሱ አንድ የተናገረው ንግግር አለ። አንድ ሁለት ቪዲዮዎችን የማስደምጣችሁ ይሆናል። እዛ ቪዲዮዎች ላይ የተወሰነ ሀሳብ የምንሰጥ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሆኖ እስከዛ ይህን ቪዲዮ like በማድረግ ጀምሩ። ዳይ ወደ ቪዲዮ።
አመት ጠብቀን መውሊድ ይበቃል አይበቃም? ቢድዓ ነው ሱና ነው? ቀድያው እኮ ከዛ በላይ ነው። أحبتي في الله፣ እኛ እኮ ወደ ጥቃቅን ጉዳይ ተመልሰን የምንጨቃጨቀው ትልቁን ነገር ማየት ስላቆምን ነው። ትንሽ ከፍ እናደርግ እይታችንን። ያኔ መሐባው ምን እንደሆነ ይገባንና ከመጨቃጨቅም ራቁ ብሎንል እንደ የአላህ መልእክተኛ እንታዘዛቸዋለን፣ ከመጨቃጨቅ እንርቃለን። እኹዋችን ወንድማማችነታችን አስል የሆነውን እንጠብቃለን፣ ዋጅብ የሆነውን እንጠብቃለን። ሱና ነው ብድዓ ነው ብለን እየተከራከረን ዋጅብ የሆነውን እኹዋን ልናወድ
የእውነት መውሊድ ጥቃቅን የሆነ ርዕስ ነው አይደለም? ከአላህ ውጪ መጣራት ጥቃቅን የሆነ ርዕስ ነው። መልእክተኛው ዓለይሂ ሰላቱ ወሰላም የእኛን ትዕዛዝ የሌለበትን ስራ የሰራ ሰው ስራ ወደ ራሱ ተመላሽ ነው፣ ውድቅ ነው ብለዋል። የመልእክተኛው ዓለይሂ ሰላቱ ወሰላም ትዕዛዝ የሌለበትን ነገር በአጠቃላይ ውድቅ ነው እየተባለ ወደ አላህ የሚያቃርበን ነገር ነው ብለው ወንድና ሴት ደባልቀው ከአላህ ውጪ አንተ ነው ወይ ያ ነቢ ለመላው ኸልቅ ቀላቢ ብትን ያለው ሰብሳቢ በቡራቅ ገላቢ ምናምን ይላል። ይህ ከአላህ ውጪ መጣራት ነው። የመቃብርን አፈር በጥብጠው ይጠጡ ነበር ብለው በአህባሾች ቲቪ አስቡት። በአህባሾች ቲቪ ላይ መውሊድ ላይ እንዲህ አይነትን ፈሳድን እንዲህ አይነትን ቢዳና ሽርክ በአደባባይ እያሰራጩ መውሊድ ላይ መውሊድ ጥቃቅን ርዕስ ነው። ለምን ሲባል የአጥንት አንድነትን ለማግኘት። እደግመዋለሁ። የምን አንድነት? የአጥንት አንድነት። አላሁ ሱብሓነሁ ወተዓላ ሙስሊሞች አንድ መሆን እንዳለባቸው አበክሮ ያዘናል። ነገር ግን አንድነት የሚገኘው በምንድን ነው? በተውሂድ የአላሁ ሱብሓነሁ ወተዓላ የእምነት ገመድን በመያዝ ነው። ዋዕተሲሙ ቢሐብሊላሂ ጀሚዐን ሲል በአላሁ ሱብሓነሁ ወተዓላ የእምነት ገመድ ተያያዙ አትለያዩ ነው እንጂ አህያውን፣ ከርከሮውን፣ ዝንጀሮውን፣ ጅቡም፣ አሞራውን፣ ድመቱን፣ ውሻውም አንድ ላይ ሰብስበ እንደምንም አንድ ብታረጋቸው የውሻውን፣ የከርከሮውን፣ የዝንጀሮውም፣ የአይጡ ምናምን ድምፅ ያስተጋባል። በሽርክ ላይ በቢዳ ላይ የተሰበሰበ አንድነት ተውሂድ የመጣ ጊዜ ድምጥማጡ ይጠፋል። ይህን ነገር አስረግጬ ነው መነግራችሁ ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ታማኝ ነበሩ በመካ ሙሽሪኮች ዘንድ ማለት ነው። ነገር ግን የተውሂድ የአላሁ ሱብሓነሁ ወተዓላ ብቸኛ ተመላኪነትን በአደባባይ ሲሰብኩ ጊዜ እነዛ የመካ ሙሽሪኮች አባረሯቸው ከሚወዱትን መካ ወደ መዲና። Imagine አድርጉ። ተውሂድ አንድነት የእውነተኛ አንድነት መሰረት ነው። ቢዳና ሽርክ ደግሞ ሙስሊሞች እንዲለያዩ እንዲበታተኑ የሚያደርግ ነው። ኢብኑ ተይሚያ ረሂመሁላህ ምንድን ነው የሚሉት? ቢዳና ሽርክ የልዩነትና የጭቅጭቅ መንስኤዎች ምክንያቶች ናቸው። ተውሂድና ሱና ደግሞ የአንድነት ምንጮች ናቸው ይላሉ። አላሁ አክበር። ናም ዛሬ ላይ በሚያሳዝን ሁኔታ በወሰጥያ ስም ኢኽዋነል ሙስሊሚን የሚባሉ እንዲህ አይነትን በአደባባይ ለዛው ሁጥባ ማይክሮፎን ይዘው እንዲህ አይነትን ነገር በአደባባይ እየሰበኩ ነው። በተጨማሪ እንዲህ ሲል ሰምቼዋለሁ። እስቲ እንስማ።
አበደን በየጊዜው ረቢዕ አልአወል በመጣ ጭቅጭቅ ንግግር በየዓመቱ ሊሆን አይገባም። አበደን ከዛ የተሻገረ ነው የእሳቸው መወለድ። ዓለም ነው rebirth ያደረገው። ለዚህ ነው አላህ ስብሓነሁ ወተዓላ لقد من الله على المؤمنين ጸጋ ነው ሙእሚኖችን አላህ ጸጋውን አፈሰሰባቸው ይላል።
እንግዲህ ጭቅጭቅ እያለ ነው። የምር ሰው ይታዘበናል አትሉም? አላህን ባትፈሩ መውሊድ ላይ የሚደረጉ ነገራቶች በተመለከቱ ከዚህ በፊት የሰራኋቸው ቪዲዮዎችን ተመልከቱ። እያንዳንዱ የራሳቸው ቪዲዮዎችን እያመጣው እንዴ አዲስ አበባ ውስጥ እኮ ታላቁ አንዋር መስጂድ መርካቶ ላይ የሚደረገው ነገር እኮ እናውቃለን። ፒያሳ ላይ በኒ መስጂድ ላይ የሚደረጉ ነገራቶች እኮ እናውቃለን። ነቢይ የሁሉም ቀላቢ እየተባለ ይጨፈራል። ለካ ማንቱ ነው ወይ ቅድም እንደነገርኳችሁ እነዚህና አብሽር ወንድሜ ግባ በቶሎ ማነው ያፈረው ያ ነቢ ብሎ ነቢዩ ጥራ ይወድቃል እየተባለ እንዲህ አይነትን ፈሳድ አጠጡኝ፣ ያዙኝ፣ ልቀቁኝ እየተባለ የሚነገረው የት ነው ስንል መውሊድ ላይ ነው። እሱ ግን የሚያስጨንቀው ምንድነው ስንል ጭቅጭቅ መሆን የለበትም። ለምን አታስተምርም? እኔ እኮ የሚያሳዝነኝ ማለት ነው ለምንድን ነው የማታስተምሩት? ረቢየል በገባው ጊዜ ሁሌ ጭቅጭቅ የሚሆን ከሆነ፣ ቢዳ የጭቅጭቅ መንስኤ ምክንያት እንደሆነ የምታውቁ ከሆነ ስለ ቢዳ ለምን አታስተምሩ? ስለ ወላጅ ሀቅ፣ ስለ ትዳር፣ ስለ ተለያዩ issue ዎች ታወራላችሁ። መልካም ነው እኮ ማውራታችሁ፣ ማስተማራችሁ መልካም ነው። ግን ትልቁ ነገር ለምን ረሳችሁ? ዛሬ ላይ እኮ ቢዳ የሚሰራ ሰው ተውበት አደርጋለሁ ብሎ እኮ አይደለም የሚሰራው፣ ወደ አላህ እቃረባለሁ ብሎ ነው የሚሰራው። አንድ ወንጀል የሚሰራ ሰው እኔ ወንጀል ብሰራ ወንጀል መሆኑን አውቃለሁ፣ ነገ ወደ አላህ እመለሳለሁ ብዬ እርግጠኛ እሆናለሁ፣ አላሁ ሱብሓነሁ ወተዓላ ከወፈቀኝ ማለት ነው። ቢዳ የሚሰራውስ በራሱ ላይ update እያደረገ ነው። ጭራሽ ራሱን እያሻሻለ ለሌላ ቢዳ ይዘጋጃል። ምክንያቱም ወደ አላህ እየተቃረብኩኝ ነው ብሎ ስለሚያስብ። እና ወንድምና እህቶች ከነዚህ ኢኽዋኑል ሙስሊሚን ከሚባሉ አንጃዎች ተጠንቀቁ። ከአህባሽ የበለጠ በጣም አደገኛ የሆነ አንጃ ነው። እደግመዋለሁ፣ በጣም አደገኛ የሆነ አንጃ ነው። ስለ እነዚህ አንጃዎች ሲወራ ጊዜ ብዙ ጊዜ የሚንጫጩ ሰዎች አሉ። ይንጫጩ፣ ችግር የለውም። እየመረራችሁም ቢሆን ትውጡታላችሁ። ሐቅን እናወራለን። ይህ መደባበስ ካላህ ውጪ ፍጡራኖች ሀቢቢ ሀቢቢ መዲና ናይበሊ ምናምን የሚባለው ላይ ነው። ያጠመረ መካ አሰላም አለይከ ልቢ በርሶ ባንቱ ተመካ የሚባለው መውሊድ ላይ ነው። ይህን issue አያስጨንቀውም። ካላህ ውጪ መጣራት አያስጨንቀውም። የምር ለህዝበ ሙስሊሙ የሚጨነቅ ሰው ሽርክ እየተሰራ አላህ ቤት ውስጥ እየተጨፈረ ከአላህ ውጪ እየተጣሩ ወንድና ሴት ደባልቀው አንድ ተራ ቢሮ እንኳን ማይደረጉ ነገራቶችን ጫት የአላህ ቤት ውስጥ እየተቃመ ልክ እንደ ፍየል ያን ነገር አያስጨንቀውም። እንደነዚህ አይነት issue ዎች ጥቃቅን የሆኑ issue ዎች ናቸው። ወነዑዙ ቢላህ ከሆድ አደር ከአጥንት አንድነት አላህ ይጠብቃችሁ። የእውነት ለኡማው የሚጨነቅ፣ የእውነት ለህዝበ ሙስሊሙ የሚጨነቅ ሰው የቢዳ ጉዳይ አበክሮ ጊዜ ሰጥቶ ያስተምራል። ዛሬ ላይ ግን በሚያሳዝን ሁኔታ መውሊድ ጥቃቅን issue ነው ተብሎ ጁማ ላይ ሰዎች በተሰበሰቡበት ያስተምራሉ። እኔ I know የአጥንት አንድነት አስቀድሜም እንደነገርኳችሁ በጣም አስቸጋሪ ነው። የእውነት ወዳጅ የሆነ ሰው፣ የእውነት የሚጨነቅ ሰው ችግራችሁን ይናገራል። ዛሬ ላይ ችግሩ እኮ መናገር አይደለም፣ በቃ የጭቅጭቅ ርዕስ አይደለም። መሰረታዊ የሚባል ነገር አንድነታችንን ግን መጠበቅ አለብን። የትኛው መሰረታዊ? ከአላህ ውጭ የሚጣራውን ተውሂድ ከያዘው ጋር አንድ ነው? በፍጹም አይደለም። ቅድም ምሳሌ ሰጥቻችኋለሁ። ከርከሮውን ድመቱም አንድ ላይ ብታረጉ የከርከሮና የድመት የውሻ ድምፅ ያስተጋባል። በአህያ ቆዳ የተሰራ ቤት ጅብ የጮኸለት ይፈርሳል ይባላል። ስለዚህ በተውሂድ ላይ ያልተገነባ አንድነትን ተውሂድ የመጣ ጊዜ ይፈርሳል። በቃ እየመረረህም ዋጥ። እኔ ሰው በዚህ ልክ ኡስታዝ ነው ተብሎ እንዴት እንዲህ አይነትን ማደባበስ፣ እንዲህ አይነትን ውሸት በአደባባይ እንዴት ነው የምትችሉበት? እንዴት አስቻላችሁ? ማለት የሚደረጉ ነገራቶች አታውቁም? ወላሂ ታውቃላችሁ። ግን ለምንድን ነው ሲባል በሁለት ማሊያ ለመጫወት ስለምትፈልጉ፣ በዛም ቡድን እንዲጠሏችሁ አትፈልጉም፣ በዚህም በኩል ደግሞ እንዲጠሏችሁ አትፈልጉም። ነገር ግን የአላሁ ሱብሓነሁ ወተዓላ መብት ለፍጡራኖችን ሰዎች አሳልፈው ሲሰጡ አያስጨንቃቸውም። ሌላ ዳያችን አሲያ ማለት አቶ ምንድን ነው ወይዘሮ አሲያ ምን እንደሚሉን እንስማቸው። ወደ እሳቸው ንግግር።
ሶለዋት እያወረዳችሁ عليه أفضل الصلاة والسلام بأمي وأبي። በመወለዳቸው ደስተኛ ነን። الحمد لله رب العالمين። الله رب العزة እሳቸውን ሰጥቶን እስልምናን የሰጠን ጌታ እናመሰግነዋለን። له الحمد والشكر። በረሱል عليه الصلاة والسلام መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር። نعم ደስተኞች ነን። له الحمد والشكر ጌታችንን እናመሰግናለን።
ናም ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው በጣም ደስተኞች ነን።
ነቢዩ ዓለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ እዚች ምድር ላይ በመላኩ ከዛ ከጃህልያ ያን ሴትን ከነ ህይወቷ የሚቀብሩ የነበሩ፣ ጣዖትን የሚያመልኩ የነበሩ፣ ራሳቸው የቀረጹትን ነገር አምላክ ነው ወደ አላህ ያቃርበናል ብለው የሚይዙ የነበሩ ሰዎች አላሁ ሱብሓነሁ ወተዓላ በመልእክተኛው ዓለይሂ ሰላቱ ወሰላም አማካኝነት ከዛ ነገር አወጣቸው። በእሳት ጉድጓድ አፋፍ ላይም ነበራችሁ፣ ከእርሱ ማዳናችሁ እንዲሁም ትመሩ ዘንድ ለእናንተ አንቀጾችን አብራራላችሁ ይላል። ስለዚህ በእሳት ጉድጓድ አፋፍ ውስጥም ነበርን። አላሁ ሱብሓነሁ ወተዓላ በጥበቡ መልእክተኛው ዓለይሂ ሰላቱ ወሰላም ላከልን። ነገር ግን ይህን ነገር ተጠቅመሽ ያልሽው ነገር ምንድን ነው? ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸውን የማይደሰት ካለ ራሱን ይመርምር አልሽ። በምኑ? በመውሊዱ የማይደሰት ማለት ነው። ወነዑዙ ቢላህ። በቀጥታ ሰሃቦችን መሳደብ አቡበክር፣ ዑመር፣ እረ ትልልቅ እነ ቢላል፣ እናታችን አይሻ ጭምር የእሳቸው ባለቤት በዱንያ ሆነው መልእክተኛው ዓለይሂ ሰላቱ ወሰላም የጀነት መሆናቸውን የመሰከሩላቸው ሰሃቦች ሳይቀር የመልእክተኛው ዓለይሂ ሰላቱ ወሰላም ልደትን አላከበሩም። መልእክተኛው ዓለይሂ ሰላቱ ወሰላም ስለ ሰሃቦች ሲናገሩ፣ ስለሳቸው ደቀ መዛሙርቶች ሲናገሩ የኔ ሰሃቦች ማለት ልክ እንደ ከዋክብት ናቸው ይላሉ። ማናቸውም ብትከተሉ ቀጥተኛው መንገድ ትመራላችሁ ይላሉ። ሱብሃንአላህ። አጥንታቸው ከስክሰው ደማቸውን አፍስሰው ይህን እስልምና ለኛ ያስተላለፉልን ድንቅ የሆኑ የመልእክተኛው ዓለይሂ ሰላቱ ወሰላም ሰሃቦችን መሳደብ በመልእክተኛው ዓለይሂ ሰላቱ ወሰላም ልደት አይደሰቱም ነበር ማለት ትልቅ የሆነ ወንጀል ነው። መልእክተኛው ዓለይሂ ሰላቱ ወሰላም የትኛችሁም የኡሁድ ተራራ ያክል ወርቅን ብትሰጡ መጽዋትን ብትሰጡ ከሰሃቦች እኩል አትደርሱም ብለዋል። የሰሃቦችን ልቅና ለማሳየት ማለት ነው። አስቡት። ዛሬ ላይ ግን ለዛው ፋጢሚያ የሚባሉ ሺያዎችን ያስጀመሩት ነገር እናታችን አይሻ የሚያከፍሩ እና አቡበክር እነ ዑመር ጭምር ገሃነም ውስጥ ከሰይጣን በታች ከዲያብሎስ በታች ይቀጣሉ ብለው የሚያምኑ፣ ቁርአን ተጨመረ ተቀነሰ፣ ሰሂህ ቡሃሪ የማይቀበሉ፣ ሀዲሳቶችን የማይቀበሉ ሰዎችን የጀመሩትን ነገር ማክበር የመልእክተኛው ዓለይሂ ሰላቱ ወሰላም መሀባ ነው። ይህን ነገር አለማድረግ ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም መወለድ መከፋት ነው እያለችኝ። ወናውዙ ቢላህ። የሆኑ ሰዎችን ለማናደድ ተብሎ ሰሃቦችን መተቸት በጣም ያሳዝናል። ለነገሩ እኮ ይህን ብታደርጊ እኔ አይገርመኝም። ሁሌም እንደምናገረው ነጭ በነጭ ለብሰሽ ልታገባ አንድ ቀን የቀራት የሆነ ሙሽሪት ይመስል ነጭ እንዲህ ብለሽ ኧረ ተይ፣ ወላሂ ላዚም አላህ ፊት ትጠየቂያለሽ። እንዲህ እኔ ምን አይነት ዘመን ላይ እንዳለን ግራ እየገባኝ ነው። የምዕመናን እናት እናታችን አይሻ ሁሌም እንደምናገረው የምናገረው ነገር imagine አድርጋችሁ በቃ የሆነ በዛ ጊዜ እንደነበራችሁ አድርጋችሁ አስቡት። የነቢዩ ዓለይሂ ሰላቱ ወሰላም ሚስት ናት። እሷን ደግሞ ማንም አይመኛትም፣ እንዲሁም ደግሞ ማግባት አይችልም። እንዲሁም ሰሃቦች ናቸው። ሰሃቦች ደግሞ በመልእክተኛው ዓለይሂ ሰላቱ ወሰላም ምስክርነት የተሰጣቸው የጀነት መሆናቸውን የተመሰከረላቸው ሰሃቦች እናታችን አይሻ ፊት ሲሆኑ ግን አንድ ቀንም እናታችን አይሻ ተመልክተው አያውቁም ነበር። ዛሬስ ትመጣለች፣ ዳይ ነኝ ትላለች። ከዛ በኋላ ታላ ታላ ማለት ዳይ የሚያስብል ከሆነ እህቶቻችን ሁላችሁን ታላ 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 በሉ፣ ዝም በላችሁ ዳይ ትሆናላችሁ። ኧረ ፈሪ እንዴ! የቤት እመቤትነት ማለት እኮ ይህን አይደለም፣ ሀቂቃ ማለት ነው። እኔ ግራ ነው የሚገባኝ። አዑዙ ቢላህ ማለት እህቶች ከአንቺ ምንድን ነው የሚማሩት? ትዳር የእውነት ትዳራቸው ላይ ትዳርን focus ያደረጉ 24 ሰዓት social media ላይ መሆን፣ live ላይ ገብተው ዝም ብሎ እንባ ከረዩ ማለት ወንድ ልጅ ከእናቱ ስር ጀነት እንደሚያገኘው ሁሉ ማለት ነው። ሴት ልጅ ደግሞ ባሏን በመንከባከብ ጀነት ታገኛለች። የሚቀደመውን አስቀድም። የምር የሚያስተምር ሰው ጠፍቶ ነው አንቺ social media። ኧረ ቢስሚላህ፣ ኧረ አላህን ፍሩ። ኧረ ተው፣ የምር ተው፣ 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 አታደንዝዙ። አዋቂነት ማለት ይሄን አይደለም። አንድ ቢሮ ቅድምም እንደነገርኳቸው ይከበራል። ጫት አይቃምበትም ምናምን። የምን ቢሮ? ሱቅ ራሱ ጫት የሚሸጥበት ሱቅ ተቀምጣችሁ መቃም አትችሉም ኢትዮጵያ ውስጥ።
ያሳስራቸዋል። በነገራችን ማስቃም አይችሉም የሚሸጡ ሰዎች ማለት ነው። ዛሬስ በአላህ ቤት ይቃማል። ከዛ እስቲ ክርስቲያኖች ከዚህ ነገር ምንድን ነው የሚማሩት ነው? እኔ እኮ ማይገባኝ ነገር ያ ነው። ምንድን ነው ሲያልፉ ጊዜ መስጂድ አጠገብ ሙስሊሞች ሲቅሙ ሲያዩ ጊዜ ሊያጨበጨቡ ነው። ወነዑዙ ቢላህ አላ ኩሊ ሃል ለዛሬ ይህን ካልኳችሁ በሌላ ቪዲዮ እስከምንገናኝ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።